ከዝውውር ጋር የተገናኙትን መረጃዎች አሁን በስፋት የምንመለከት ነው የሚሆነው። በጣም ትልቁ የዝውውር ጉዳይ የማንቸስተር ዩናይትድ ራፋኤል ቫራንን ለማዛወር ከስምምነት ላይ መድረሱ ትናንት የተረጋገጠ ጉዳይ ሆኗል። እንግዲህ በቀጣይ ጥቂት ቀናት ውስጥ የሕክምና ምርመራውን አድርጎ ኮንትራቱን የ4 ዓመት ኮንትራትና ለተጨማሪ ደግሞ አንድ ዓመት የማራዘም አማራጭም በማንቸስተር ዩናይትድ ይፈርማል ተብሎ ይጠበቃል። ራፋኤል ቫራን እንግዲህ ትናንትና ማንቸስተር ዩናይትዶች ዝውውሩን ከሪያል ማድሪድ ጋር መስማማታቸውን ካረጋገጡ በኋላ ይፋ ያደረጉት ይፋዊ መግለጫ አለ። ማንቸስተር ዩናይትድ ፈረንሳዩን የዓለም ዋንጫ አሸናፊ ራፋኤል ቫራንን ከሪያል ማድሪድ ለማዛወር ከስምምነት ደርሰናል፣ በዚህም ደስተኞች ነን የሚል መግለጫ ነው ይፋ ያደረጉት። እንግዲህ ከወር በፊት July 23 በተመሳሳይ ጄደን ሳንቾን ለማስፈረም ከቦሩሲያ ዶርትሙንድ ጋር ተስማምተናል የሚል መግለጫን ሰጥተው ነበረ። ትናንትና ደግሞ እንግዲህ ከአንድ ወር በኋላ፣ እንግዲህ 4 ቀን የቀረው አንድ ወር ሊሞላው፣ ራፋኤል ቫራንን በተመሳሳይ ከሪያል ማድሪድ ለማዛወር ከስምምነት መድረሳቸውን ማንቸስተር ዩናይትዶች ይፋ ያደረጉት ጉዳይ ሆኗል። እንግዲህ ማንቸስተር ዩናይትድ ለራፋኤል ቫራን በጣም ከፍተኛ ገንዘብ ነው የከፈለው። አንድ አመት ኮንትራት ይቀረዋል ተጫዋቹ በማንቸስተር ዩናይትድ። ስለዚህ በቀጣይ አመት ሪያል ማድሪድ በነጻ ላለማጣት ሲል ተጫዋቹን አሁን ለማንቸስተር ዩናይትድ አሳልፎ የሰጠበት ሆኗል። ዩናይትድ በመነሻ ገንዘብ 34 ሚሊዮን ፓውንድ ለሪያል ማድሪድ የሚከፍል ነው የሚሆነው። ወደፊት ግን የዝውውር ሂሳቡ እስከ 42 ሚሊዮን ፓውንድ ይደርሳል ተብሎ ይጠበቃል። የ28 ዓመቱ ፈረንሳይ ተከላካይ ባለፉት 10 ዓመታት በሪያል ማድሪድ ቆይቷል። በጣም ስኬታማ የሚባል ጊዜን አሳልፏል። ከሪያል ማድሪድ ጋር አራት የቻምፒየንስ ሊግ ዋንጫዎችን አሸንፏል። ማንቸስተር ዩናይትድ ሶስት የቻምፒየንስ ሊግ ዋንጫዎች ነው ያሉት። ስለዚህ ከዩናይትድ የበለጠ የአውሮፓ መድረክ ስኬት ያለው ተጫዋች ነው ራፋኤል ቫራን። አሁን ኦልድትራፎርድ እንደሚመጣ የተረጋገጠ ጉዳይ ሆኗል። እንግዲህ ይሄ ዝውውር በትልቁ ማንቸስተር ዩናይትድን ዋንጫ የማሸነፍ ተስፋ እንዲኖረው ያግዛል ተብሎ ይጠበቃል። ከዚህ ቀደም ማንቸስተር ዩናይትድ በመሀል ተከላካይነት ሃሪ ማጓየርን ከቪክቶር ሊንድሎፍ ጋር አጣምሮ ሲጫወት እንደነበር እናስታውሳለን። የመጀመሪያ ተመራጮች እነዚህ ነበሩ። ከቀጣዩ ውድድር ዘመን ጀምሮ ግን የብዙዎቹ ግምት የሚሆነው ሃሪ ማጓየር ያለምንም ጥያቄ ቀዳሚ ተመራጭ ይሆናል። ራፋኤል ቫራን ደግሞ ከሃሪ ማጓየር ጋር ይጣመራል ተብሎ ነው የሚጠበቀው። ቪክቶር ሊንድሎፍ እንደዚሁም ደግሞ ኤሪክ ባይ ደግሞ በተጠባባቂነት የማንቸስተር ዩናይትድን የመሀል ተከላካይ ክፍል እንግዲህ ይመራሉ ተብሎ ይጠበቃል። ከሱ ውጭ ግን መሀል ተከላካይ ቦታ ላይ የሚገኙ የማንቸስተር ዩናይትድ ተጫዋቾች አሉ። በውሰት ወደ ሌሎች ክለቦች ያመራሉ ተብሎ ይጠበቃል። አንደኛው አክሴል ቱዋንዘቤ ነው። ይህ ተጫዋች በሚጠበቀው ደረጃ እድገት ማሳየት አልቻለም። በማንቸስተር ዩናይትድም በቋሚነት መሰለፍ አልቻለም። አሁን በውሰት ይሰጣል ተብሎ ይጠበቃል። ሌላኛው ፊል ጆንስ ነው። ይሄም እንግሊዛዊ ተከላካይ እንግዲህ ከተጫወተ ብዙ ወራት አልፈውታል። ይሄም ተጫዋች ወደ ሌላ ክለብ በውሰት ይሰጣል ተብሎ ይጠበቃል። ራፋኤል ቫራን በአጠቃላይ የዓለም ዋንጫ አሸናፊ ነው። ቅድም እንዳልኩት በ2018 የዲዲዬ ዴሾ ቡድን ፈረንሳይ ዋንጫውን ሲያሸንፍ የቡድኑ ቁልፍ ተጫዋች እንደነበረ የምናስታውሰው ነው። በአጠቃላይ ከ360 በላይ ጨዋታዎችን ለሪያል ማድሪድ አድርጓል። በአጠቃላይ 17 ጎሎችንም ለሪያል ማድሪድ በ10 ዓመት ቆይታው ማስቆጠር ችሏል። ለፈረንሳይ ብሔራዊ ቡድንም ከ70 በላይ ጨዋታዎችን አድርጓል እና በጣም ስኬታማ የሚባል ጊዜን በክለብና በብሔራዊ ቡድን ደረጃ ያሳለፈ ተጫዋች ነው። እንግዲህ በቅርቡ ቶም ሂተን ግብ ጠባቂ ዩናይትድ አስፈርሟል። ከሱ ቀጥሎ ደግሞ የጄደን ሳንቾን ዝውውር ከቦሩሲያ ዶርትሙንድ በ73 ሚሊዮን ፓውንድ ማስፈረማቸውን ይፋ አድርገዋል እና እነዚህ ሁለት ዝውውሮች፣ በተለይ የጄደን ሳንቾና የራፋኤል ቫራን ዝውውሮች የኦሌ ጉናር ሶልሻየርን ቡድን በቀጣይ በዋንጫ ፍክክር ውስጥ እንዲቆይ የሚያደርጉና ከዚህ ቀደም በተደጋጋሚ ለፍጻሜ፣ ግማሽ ፍጻሜ የደረሰ ያጣቸው የነበሩ ክብሮችን ወደ ኦልድትራፎርድ እንዲመልስ ያግዟል ተብሎ ይጠበቃል። ሰሞኑን ማንቸስተር ዩናይትዶች የኦሌ ጉናር ሶልሻየርን ኮንትራት እንዳራዘሙ የምናስታውሰው ነው እና ዩናይትድ በኦሌ ኮንትራት ወይም በኦሌ ፕሮጀክት አሁን ደስተኛ እንደሆነ ምንም ጥያቄ የለውም። በየአመቱ እድገት እያሳየ ነው ቡድኑ። አሁን የሚቀረው ዋንጫ ማሸነፍ ብቻ ነው። ዋንጫ ለማሸነፍ ደግሞ በአንዳንድ ቦታዎች ላይ የሚያስፈልጉትን ክፍተቶች ለመሙላት እንግዲህ ጥረት እያደረጉ ነው የሚገኙት። እስካሁን ድረስ ሁለት proven የሆኑ በአውሮፓ ትልቅ ክለቦች ላይ ስኬታማ ጊዜን ያሳለፉ ተጫዋቾችን አስፈርመዋል። ጄደን ሳንቾ በጀርመን ቡንደስሊጋ ከቦሩሲያ ዶርትሙንድ ጋር በጣም አስደናቂ የሚባል ጊዜን ያሳለፈ ተጫዋች ነው። አሁን ደግሞ ተከላካይ ቦታ ላይ ራፋኤል ቫራንን አስፈርሟል። በቀጣይ አማካይ ክፍል ላይ ተጨማሪ ዝውውሮችን ይፈጽማል ተብሎ ይጠበቃል። በተለይም ፖል ፖግባ ወደ ፓሪስ ሰን ጀርመን ሊዛወር እንደሚችል በስፋት መረጃዎች እየወጡ ነው የሚገኙት። እሱ ኮንትራቱን የማያራዝም ከሆነ በአማካይ ክፍል ላይ ተጨማሪ ዝውውሮችን ማንቸስተር ዩናይትዶች ይፈጽማሉ ተብሎ ይጠበቃል። በተለይ ኤድዋርዶ ካማቪንጋ ከስታድ ሬንስ ወደ ማንቸስተር ዩናይትድ ሊዛወር የሚችል ተጫዋች ተብሎ የሚጠበቀው ይሄ ተጫዋች ነው። ስለዚህ የማንቸስተር ዩናይትድ የዝውውር ሂደት እንግዲህ በዚህ መንገድ ቀጥሏል። ትናንት የራፋኤል ቫራንን ለማዛወር መስማማታቸውን ይፋ ያደረጉት ጉዳይ ሆኗል። እንግዲህ 2019 ላይ ማንቸስተር ዩናይትድ በቋሚነት ኦሌ ጉናር ሶልሻየርን ከቀጠረ በኋላ በዝውውሩ እየተሳተፈ ያለበት ሂደት በጣም ትልቅ የሚባል ሆኖ ሊጠቀስ ይችላል። ኦሌ ወደ ቡድኑ ከመጣ በኋላ በአጠቃላይ 400 ሚሊዮን ፓውንድ የሚጠጋ የዝውውር ሂሳብ ወጪ አድርጓል። ይሄ በጣም ከፍተኛ ገንዘብ ነው። ሌሎች ትልልቅ ክለቦች በፕሪሚየር ሊጉ ያወጡትን ከተመለከትን ማንቸስተር ሲቲ 298 ሚሊዮን ፓውንድ አውጥቷል። ከዛ በኋላ ኦሌ ከመጣ በኋላ ቼልሲ 262፣ ቶተንሃም 255፣ አርሰናል 243፣ ሊቨርፑል 119 ሚሊዮን ፓውንድ ወጪ አድርገዋል። ኦሌ ጉናር ሶልሻየር ግን almost 400 ሚሊዮን ፓውንድ የሚጠጋ የዝውውር ሂሳብ ወጪ እያደረገ ክለብ ሆኗል። በተለይ ሃሪ ማጓየር፣ አሮን ዋን ቢሳካ፣ አሌክስ ቴሌሽ በቅርብ ወደ ማንቸስተር ዩናይትድ ዝውውር ያደረጉ ከፍተኛ ገንዘብ የወጣባቸው ተጫዋቾች ናቸው። በእርግጥ የሃሪ ማጓየር በጣም ከፍተኛ ዝውውር እንደሆነ የሚታወቅ ነው። እንግዲህ የራፋኤል ቫራንን ዝውውር ተከትሎ ቢቢሲ አንድ ያወጣውን መረጃ የተመለከትኩ ነበረ። ተጫዋቹ የተሟላ ተጫዋች ነው በሚል በብዙዎች የተደነቀ ነው የሚገኘው። ከዚህ ቀደም ስለሱ የተሰጡትን አስተያየቶችን ጭምር እያወጡ ነው የሚገኙት። ለምሳሌ የቤልጅየምና የአሁኑ የሪያል ማድሪድ ተጫዋች፣ የቀድሞ የቼልሲ የፊት መስመር ተጫዋች ኤደን ሃዛርድ ስለ ራፋኤል ቫራን የተናገረው አንደኛው ጉዳይ በእግር ኳስ ዘመኔ ከገጠምኳቸው ተከላካዮች መካከል በጣም አስደናቂው ተከላካይ ራፋኤል ቫራን ነው። ልክ እንደ ጆን ቴሪ፣ ቪንሰንት ኮምፓኒ በጣም በትልቅ ደረጃ ላይ የሚገኝ ነው። አሁንም ገና ወጣት ነው። ከዚህ በኋላም በትልቅ ደረጃ ለረዥም ዓመታት በመሀል ተከላካይ ቦታ ላይ በጣም ትልቅ ብቃትን ያሳያል ብዬ እጠብቃለሁ የሚል አስተያየትን በአንድ ወቅት ሰጥቶ ነበረ። ከሰርጂዮ ራሞስ ጋር የነበራቸውን ጥምረትም እንደዚሁ አድንቆ አስተያየት ሰጥቶ ነበረ። ከዛ ውጪ ሪያል ማድሪድ አሰልጣኝ የነበሩት ዦዜ ሞሪኒሆ በ2014 የሰጡት አስተያየትም ነበረ ስለ ቫራን። በጣም አስደናቂ የመሀል ተከላካይ ነው፣ በዓለማችን ላይ ከሚገኙት ምርጥ ተከላካዮች መካከል አንዱ ነው። በቦታው ከሚገኙት ወጣት ተጫዋቾች መካከልም በትልቅ ደረጃ ላይ የሚጠቀስ ነው የሚል አስተያየትን ሰጥቷል። የሊቨርፑሉ ቨርጂል ቫንዳይክም ስለ ራፋኤል ቫራን አስተያየት ሰጥቶ ነበረ። እኔ ከሰርጂዮ ራሞስ ይልቅ የኔ ምርጫ ራፋኤል ቫራን ነው። በጣም አስደናቂ ተከላካይ ነው። አስቀድሞ ገና በ20ዎቹ አጋማሽ ላይ ያለ በጣም ብዙ ክብሮችን አግኝቷል በሚል ቨርጂል ቫንዳይክ አሁን ዓለማችን ላይ ምርጥ ከሚባሉት ሶስት መሀል ተከላካዮች ብንጠራ አንዱ ቫንዳይክ ነውና ለራፋኤል ቫራን ምስክርነቱን የሰጠለት ሌላኛው ተጫዋች ነው። የፈረንሳይ ብሔራዊ ቡድን አሰልጣኝ ዲዲዬ ዴሾም እንደዚሁ ስለ ራፋኤል ቫራን የሰጡት አስተያየት አለ። እሱ 100% ለጨዋታ ዝግጁ ሆኖ በ physically በተለይ ዝግጁ ከሆነ ምን ማድረግ እንዳለበት በሚገባ የሚያውቅ፣ በመከላከሉ ረገድ በጣም ጠንካራ፣ ፈጣን፣ ነገሮችን አስቀድሞ የመረዳት ክህሎቱ በጣም ከፍተኛ የሆነና ኳስን ተቆጣጥሮ መጫወትም ላይ ምንም የማይቸገር ተጫዋች ነው በሚል አድናቆታቸውን ገልጸዋል። ከምንም በላይ ለዚህ ተጫዋች ትልቁ quality ው ከመከላከሉ ባሻገር የቆሙ ኳሶችን አጠቃቀሙ በጣም ጥሩ ነው። በመከላከልም ጎልን በማስቆጠር ረገድ የቆሙ ኳሶች አጠቃቀሙ በጣም ጥሩ ነው፣ የተሟላ ተጫዋች ነው በማለት ነው እንግዲህ አሰልጣኝ ዲዲዬ ዴሾ ለራፋኤል ቫራን ያላቸውን አድናቆት የገለጹ። ስለዚህ አሰልጣኞች፣ ተጫዋቾች የመሰከሩለት በጣም አስደናቂ ተከላካይ ማንቸስተር ዩናይትድ አስፈርሟል የሚለው ጉዳይ እንግዲህ የሚያስማማ ይመስለኛል። በእርግጥ ብዙዎች ከፈረንሳይ የዓለም ዋንጫ ማሸነፍ በኋላ ከ2018 በኋላ ብቃቱ ወርዷል፣ ቀንሷል፣ የተጫዋቹ ፍጥነትም በጣም ወርዷል የሚል ሀሳብ ያነሳሉ። ግን አሁንም 28 ዓመቱ ነው። ይሄ እድሜ ደግሞ በተለይ ለመሀል ተከላካዮች አሁን peak የሚባል የተጫዋችነት ዘመናቸው ላይ የሚገኙበት ነው እና ራፋኤል ቫራን በእንግሊዝ ፕሪሚየር ሊግ እንግዲህ አዲስ challenge፣ አዲስ ፈተና በማንቸስተር ዩናይትድ ቀርቦለታል። እንግዲህ በቀጣይ ዓመታት በኦልትራፎርድ ይቆያል ማለት ነው። በነገራችን ላይ ራፋኤል ቫራን በፊት የማንቸስተር ዩናይትድ ደጋፊ እንደነበረ በልጅነቱ ማንቸስተር ኤቭኒንግ ኒውስ ዘገባ ይዞ ወጥቷል። ለዛም ነው ማንቸስተር ዩናይትድን መቀላቀል በጣም የፈለገው። በተለይ ዩናይትድን በሚደግፍበት ጊዜ የሪዮ ፈርዲናንድ አድናቂ እንደነበርም ማንቸስተር ኤቭኒንግ ኒውስ ዘገባ ይዞ ወጥቷል። ስለዚህ ሪዮ ፈርዲናንድን እያደነቀ ያደገ ተጫዋች ነው ማለት ነው አሁን ወደ ኦልትራፎርድ እንደሚመጣ የተረጋገጠው። ከዛ ውጭ ግን ማንቸስተር ዩናይትድን በተመለከተ የፖል ፖግባ ጉዳይ አሁንም የተረጋገጠ ጉዳይ አይደለም። ዩናይትዶች ኮንትራት አቅርበውለታል። ኮንትራቱን እንዲያራዝም አንድ አመት ነው የቀረው አሁን በኦልትራፎርድ የሚያቆይ እና ፖግባ ግን እስካሁን ድረስ ውሳኔ አላሳለፈም እየተባለ ነው። የፈረንሳዩ ኃያል ክለብ ፓሪስ ሰን ጀርማ ይሄንን የአማካይ ክፍል ተጫዋች ወደ ፓሪስ ለማስኮብለል በጣም ጥረት እያደረጉ ነው የሚገኙት። በተለይ ወኪሉን ሚኖ ራዮላን በጣም ከፍተኛ ገንዘብ በዝውውር ሂደት ውስጥ ማለት ነው ለሚኖረው ተሳትፎ እንሰጣለን በሚል ተጫዋቹ ወደ ፓሪስ እንዲያመራ እያግባባው እንደሆነ መረጃዎች እየወጡ ነው የሚገኙት። ስለዚህ የማንቸስተር ዩናይትድ ቆይታው የፖግባ በጣም አጠራጣሪ እንደሆነ መረጃዎች እየወጡ ነው የሚገኙት። ዩናይትድን በተመለከተ ሌላ ማንሳት ያለብን አንደኛው ጉዳይ ትናንት የተሰማው የግራ መስመር ተከላካዩ አሌክስ ቴሌሽ የእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንታት ጨዋታዎች እንደሚያመልጡት አሰልጣኝ ኦሌ ጉናር ሶልሻየር አረጋግጧል። የ28 ዓመቱ የግራ መስመር ተከላካይ ሰሞኑን ልምምድ ላይ የቁርጭምጭሚት ጉዳት ገጥሞታል። ስለዚህ በመጀመሪያ ሳምንታት የሚደረጉ የፕሪሚየር ሊግ ጨዋታዎች ያመልጡታል ተብሎ ይጠበቃል። በተለይ በመጀመሪያ ጨዋታው ከሊድስ ዩናይትድ፣ ከዛ ከሳውዝሃምፕተን፣ ከዛ ከወልቭስ የሚደረጉት የፕሪሚየር ሊግ ጨዋታዎች አሌክስ ቴሌሽ በጉዳት እንደማይሰለፍ ነው መረጃዎች የወጡት። ምናልባት ከኒውካስል ጋር September 11 ማንቸስተር ዩናይትድ በሚያደርገው ጨዋታ ላይ ወደ ሜዳ ይመለሳል ተብሎ ይጠበቃል። ባለፈው ዓመት ክረምት ከፖርቶ ነው ወደ ማንቸስተር ዩናይትድ የመጣው። 23 ጨዋታዎችን በአጠቃላይ በውድድር ዘመኑ አድርጓል። ሉክ ሾው ስላለ በቋሚነት ስለሚሰለፍ ቴሌሽ ብዙውን ጊዜ በተቀያሪ ወንበር ላይ ነበር ያሳለፈው። በእርግጥ ሰሞኑን ወደ ጣሊያን ሊጓዝ ይችላል የሚሉ ዘገባዎች ነበሩ። ሮማ፣ ኢንተር ሚላን የአሌክስ ቴሌሽ ፈላጊ እንደሆኑ ሲነገር ነበረ። አሁን ግን በጉዳት ምክንያት ቀጣይ የመጀመሪያ ሳምንታት ጨዋታዎች በፕሪሚየር ሊጉ እንደሚያመልጡት ተረጋግጧል። ሌሎች የዝውውር ጉዳዮችን ስንመለከት ቼልሲ ከዡል ኮንዴ ጋር፣ ከሴቪያው ተከላካይ ጋር በግል ጉዳዮች ላይ መስማማቱ ይፋ ሆኗል። ፋብሪዚዮ ሮማኖ ይፋ እንዳደረገው መረጃ ከሆነ ቼልሲና ተከላካዩ የ5 ዓመት ኮንትራት እስከ 2026 የሚያቆይ ውል ለመፈራረም መስማማታቸውን የተነገረው። አሁን የሚቀረው ቼልሲ ከሴቪያ ጋር መስማማት ብቻ ነው የሚሆነው። እንደውም ቼልሲዎች ከገንዘብ በተጨማሪ ለዡል ኮንድ ዝውውር ኩርት ዞማንም የዝውውሩ አካል አድርገው የማቅረብ ፍላጎት እንዳላቸው ተናግሯል። የ22 ዓመቱ ፈረንሳይ ተከላካይ አሁን አውሮፓ ውስጥ ከሚገኙ ምርጥ የመሀል ተከላካዮችና በሁለገብነትም ከሚጠቀሱት መካከል አንዱ ነው። ወደፊት በትልቅ ደረጃ ላይ ይገኛል ተብሎ የሚጠበቅ ተጫዋች ነው። በጣም ብዙ ክለቦቹ ፈላጊዎች ነበሩት። ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ሪያል ማድሪድ ስማቸው ከዚህ ተጫዋች ጋር ሲያያዝ ነበረ። አሁን ግን የቶማስ ቱሄሎ ቼልሲ ዡል ኮንዴ ለማስፈረም ተስማምቷል ተብሏል። ከተጫዋቹ ጋር የሚቀራቸው አሁን ከሴቪያ ጋር ስምምነት አድርገው ተጫዋቹን ማዛወር ነው የሚሆነው። በእርግጥ ቼልሲ ቤት ውስጥ ብዙ የመሀል ተከላካይ ምርጫዎች አሏቸው አሰልጣኝ ቶማስ ቱሄል። ከኩርት ዞማ አንደኛው ነው። ክሪስቲያንሰን አለ፣ አንድሬስ ክሪስቲያንሰን፣ ቲያጎ ሲልቫ አለ፣ እንደዚሁም ደግሞ አንቶኒዮ ሩዲገር አለ። ስለዚህ ዡል ኮንዴ ወደ ስታምፎርድ ብሪጅ የሚመጣ ከሆነ ከነዚህ ተጫዋቾች መካከል የሚለቁ ተጫዋቾች እንደሚኖሩ መረጃዎች ወጥተዋል። የቦሩሲያ ዶርትሙንድን ጉዳይ ስንመለከት የፒኤስቪ አይንድሆቨንን የፊት መስመር ተጫዋች ዶኒኤል ማለንን በይፋ ማስፈረማቸውን አረጋግጠዋል። ይህ ተጫዋች ገና 22 ዓመቱ ነው። የ5 ዓመት ኮንትራት በቦሩሲያ ዶርትሙንድ ፈርሟል። ሰሞኑን ጄደን ሳንቾን ለማንቸስተር ዩናይትድ በ73 ሚሊዮን ፓውንድ ከሸጡ በኋላ 30 ሚሊዮን ፓውንድ ብቻ ወጪ አድርገው ዶኒኤል ማለንን ከፒኤስቪ ማስፈረማቸው ተረጋግጧል። የተጫዋች የአርሰናል ወጣት ቡድን አባል ነበር። በነገራችን ላይ በ2017 ነው ወደ ፒኤስቪ ያመራው። በኤሬዲቪዜ በሆላንድ ሊግ በጣም አስደናቂ ብቃት እያሳየ ነው የሚገኘው። ከዛ በኋላም በኔዘርላንድስ ብሔራዊ ቡድን የመጫወት እድል በተደጋጋሚ እያገኘ ነው። በቅርቡ በአውሮፓ ዋንጫ ከኔዘርላንድስ ብሔራዊ ቡድን ጋር የተመለከትነው ተጫዋች ነው። በፒኤስቪ ባለፈው የውድድር ዘመን ዶኒኤል ማለን በ32 ጨዋታ 19 ግቦችን አስቆጥሯል። ከዛ ውጪ በጎልነት ያቀበላቸው ተጫዋቾችም አሉ። በጣም ትልቅ የሚባል ስኬት ነው። 10 ግብ የሆኑ ኳሶችን አቀብሏል። በአጠቃላይ በ29 ጎሎች ላይ መሳተፍ የቻለ ተጫዋች ነው ዶኒኤል ማለን። ስለዚህ ለጄደን ሳንቾ ትክክለኛውን ተተኪ አግኝተናል የሚል እምነት አላቸው ቦሩሲያ ዶርትሙንዶች። በቀጣይ አሰልጣኝ ማርኮ ሮዘ ከኤርሊንግ ብራውት ሃላንድ እንደዚሁም ደግሞ ከማርኮ ሪዩስ ጋር በጣም ጥሩ ጥምረት በእነዚህ ተጫዋቾች ይፈጥራሉ ተብሎ ይጠበቃል። የ16 ዓመቱ ዩሱፋ ሙኮኮም የቦሩሲያ ዶርትሙንድ ሌላኛው የማጥቃት ትልቅ መሳሪያ ይሆናል ተብሎ ይጠበቃል። ቶተንሃሞች የተከላካያቸውን ቶቢ አልደርቫይራልድን ወደ ካታር መሸኘታቸው ተረጋግጧል። የ32 ዓመቱ ቤልጅየማዊ ተከላካይ ለካታሩ ክለብ አልዱሃይል መፈረሙ ትላንትና የተረጋገጠ ጉዳይ ሆኗል። ለተጫዋቹ ከ10 ሚሊዮን ፓውንድ በላይ አልዱሃይል ይከፍላል ተብሏል። ስለዚህ አዲስ የመሀል ተከላካይ ቶተንሃሞች ያስፈርማሉ ተብሎ ይጠበቃል። ከዛ ውጭ ማማዱ ሳኮ የቀድሞ የሊቨርፑል ተከላካይ በክሪስታል ፓላስ የነበረውን ቆይታ አጠናቆ ወደ ፈረንሳይ ሞምፔሌ ማምራቱ ተረጋግጧል። ይህ ተጫዋች በፈረንሳዩ ክለብ ሞምፔሌ የ3 ዓመት ኮንትራት ፈርሟል። ከዚህ ቀደም በሊቨርፑል በነበረው የተጫዋችነት ጊዜ የምናስታውሰው ተጫዋች ነው። በፈረንሳይ ብሔራዊ ቡድንም ብዙ ያልተሳካ የሚባል የተጫዋችነት ጊዜን አሳልፏል። ሌላኛው ትናንት የተሰማው ትልቁ ዜና አሽሊ ኮል የቀድሞ የአርሰናልና የቼልሲ የግራ መስመር ተከላካይ የእንግሊዝ ከ21 ዓመት በታች አሰልጣኝ ሆኖ መሾሙ ተረጋግጧል። ዋና አሰልጣኛቸውን አይዲ ቡትሮይድን የእንግሊዝ ከ21 ዓመት በታች ካሰናበቱ በኋላ ሊ ካርስሌን የቡድኑ ዋና አሰልጣኝ አድርገው ቀጥረዋል። የእሱ ምክትል ሆኖ ደግሞ የተቀጠረው አሽሊ ኮል ሆኗል። የቼልሲ ወጣት ቡድን ውስጥ አካዳሚ ውስጥ እየሰራ ነው የሚገኘው አሽሊ ኮል። ከዛ ውጭ ከ2019 ጀምሮ ነው በቼልሲ እየሰራ የሚገኘው። የአውሮፓ የአሰልጣኞች ስልጠና ባጁን አግኝቷል። እያጠና ነው የሚገኘው አሁን። ስለዚህ በቀጣይ ወደ ትልልቅ ክለቦች ሄዶ የማሰልጠን እድሉን ለመሞከር አሁን በእንግሊዝ ከ21 ዓመት በታች ቡድን ውስጥ በአሰልጣኝነት ኃላፊነት ተረክቧል። 40 ዓመቱ ላይ ነው የሚገኘው። በተጫዋችነት ዘመኑ በጣም ስኬታማ ከሚባሉ ተጫዋቾች መካከል አንደኛው ነው አሽሊ ኮል። በተለይ በፕሪሚየር ሊጉ በግራ መስመር ተጫዋችነቱ በአርሰናል በኋላም በቼልሲ በጣም ታሪካዊ ከሚባሉ ተጫዋቾች መካከል አንደኛው ነው። በአጠቃላይ 13 ዋንጫዎችን በፕሪሚየር ሊግ፣ የቻምፒየንስ ሊግ ዋንጫዎችን ጨምሮ ያሸነፈ ነው። አሁን በቀጣይ እንግዲህ በእንግሊዝ ከ21 ዓመት በታች ቡድን ውስጥ በአሰልጣኝነት እንደሚሰራ የተረጋገጠ ተጫዋች ነው። ቅድም የቶቢ አልደርቫይራልድን ጉዳይ እያነሳው ነበርና እሱ መልቀቁን ተከትሎ አሰልጣኝ ኑኖ ኤስፒሪቶ ሳንቶ የአታላንታውን አርጀንቲና የተከላካይ ክርስቲያን ሮሜሮን ለማዛወር ድርድር እያደረጉ እንደሆነ መረጃዎች ወጥተዋል። አርሰናል ደግሞ የኢንተር ሚላኑን አጥቂ ላውታሮ ማርቲኔዝን ለማዛወር ጥያቄ ማቅረባቸው ተነግሯል። ይሄ ዝውውር ይሳካል የሚለው ጉዳይ ትንሽ ትኩረት የሚስብ ነው የሚሆነው። ምክንያቱም ኢንተር ሚላኖች በጣም ከፍተኛ ገንዘብ ለተጫዋቹ ይፈልጋሉ።
ጥሩ መኮንን፣ ከልብ እናመሰግናለን።